በቃ እኔ ምንም ቋንቋ አላውቅም፣ ዘሬንም አላውቅም። ስለዚህ እናንተ ናችሁ በእኔ ህይወት እንትን የምትሉት አለ። ስለዚህ እኔ በቃ ምንም ሰው እንግዲህ በዚህ ዘመን፣ በአሁኑ ጊዜ፣ በዚህ ሰዓት እንደዚህ በሚስቱ አንደበት እንደዚህ የሚመሰገን ባል በመሆኔ፣ ለምሳሌ ልጁ ሲገላበጥ እዛ ውስጥ ምናምን የሆነ ስታዳምጡት እንደገና በእጅ እንዲነክታችሁም ደግሞ እንዲህ እንዲህ እጅ ሲወጋል፣ በዚህ ይመጣል፣ በዚህ ስትጠብቁ በዚህ ጋር ይመጣል።
እናንተ በጣም ነው የማወግዘው። በጣም ታናዱኛላችሁ፣ ታስጠሉኛላችሁ ጭምር። ስለዚህ ሚስቶቻችሁ ስታረግዝ እንደውም ከማንኛውም
ከማንም አናንስም። የሞራል እና የአስተሳሰብ ልዩነት ነው እንጂ ማንም ሰው የደረሰበት ቦታ አንድ ሰው መድረስ ይችላል። አንድ 3 ወር 2 ወር በኋላ ደግሞ ይመጣል ይመጣል። በነገራችን ላይ እኔ ስሙን አሊ ልለው ፈልጌያለሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰአዳና አሊ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን።
አልሐምዱሊላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰአዲና አሊ ዩቱብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አልሐምዱሊላህ አለን። ሰሞኑን ተጠፋፍተናል፣ ግን አለን አልሐምዱሊላህ።
እንዴት ናችሁ? ስራ ሁሉ ሰላም ነው ወይ? እኛ ጋር በጣም አሪፍ ነው አልሐምዱሊላህ። ያው እንግዲህ የሆነ ቪዲዮ አሊ ያወራው ወሬ አለ፣ እሱም ትከታተላላችሁ። ግን መጀመሪያ
ቪዲዮን like አድርጉት፣
አድርገዋል።
Like አድርጉ በእናታችሁ ስንወዳችሁ ማለት ነው። እንደገና ደግሞ ለ YouTube ቻናሉ አዲስ የሆናችሁ subscribe አድርጉ። መቼም በአማርኛ ነው የምናወራው፣ የማይገባችሁ የለም አይደል?
ማንኛውም
ኢትዮጵያዊ አማርኛ ይገባው። አማርኛን እንኳን እኛን ሌላው ለራሱ እየገባ እየተረዳ ነው። እና ቪዲዮን like አድርጉት። ለ YouTube ቻናሉ ደግሞ አዲስ የሆናችሁ subscribe አድርጉ። አሁን ወደ ፕሮግራማችን እንሄዳለን ማለት ነው።
እርጉዟን
እርግዝናሽ እዚህ ነው እንዴ ያለው?
ያው ነው እኮ ያገናኘዋል። የሆነ ነገር ሲነካ
በአእምሮሽ ነው እንዴ ያረገዝሽው?
አንተ ነህ በአእምሮ ያረገዝከው። በአእምሮ አርግዟል አሊ። እንዴት እንደሆነ ደግሞ ቪዲዮ ተሰርቷል እና ተከታተሉት። አሊ ያሳዝኖኛል ግን የመጨረሻ ማለት ነው። በቃ ለመጀመሪያ ጊዜ ልጅ የወለደ ሰው
ልጅ የወለደ ወልጃለሁ እንዴ?
ለመጀመሪያ ጊዜ ልጅ ሊወልድ ያለ ሰው
ሊወልድ ያለ ሰው አይደለም፣ ሊወልድ ያለ ሰው ሳይሆን የሚባለው ቀብድ ያስያዘ ሰው ነው የሚባለው። እኔ አሁን ቀብድ አስይዣለሁ ልጅ ለማግኘት ማለት ነው።
ቀብድ ምንድን ነው?
ቀብድ አርግዘሻል አንቺ። ከዛ ስትወልጂ ደግሞ በቃ
እና ሙሉውን cash ነው የምከፍለው።
Cash ከፈልኩኝ ልጅ አባት ሆንኩ ማለት ነው።
ሙቀት ሙቀት ግን እንዴት ነው? እኔ ብቻ ነኝ አንተ
አንቺ ሁለት ስለሆናችሁ እኮ ነው የምሞቁት እንደዚህ። የእናንተ ሙቀት የኔ ለራሱ በጣም temperature ጨምሯል።
ለማንኛውም ማለት ነው ወደ ቪዲዮ እንሂድ።
አዎ።
ወደ ቪዲዮ እንሂድ።
ቪዲዮ like አድርጉት። ለቻናሉ አዲስ ሆናችሁ subscribe አድርጉ። እንወዳችኋለን። ይሄ ፍቅር ነው፣ የፍቅር ጥይት ይባላል። እሺ እወዳችኋለሁኝ። ሳዲያ አትወጃቸው?
እኔም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ቪዲዮን ተከታትላችሁ ደግሞ ሀሳባችሁን ስጡ። ሳትጨርሱ ሀሳብ አትስጡ። ምንድን ነው ማቻኮላችሁ? አትሯሯጡ፣ ቀስ ብላችሁ ትደርሳላችሁ።
እየጠራኝ ነው ሳዲ። ኧረ በኦሮምኛ ነው የሚጠራው።
ጭራሽ ኦሮምኛ።
ከአማርኛ ተናጋሪ ኦሮምኛ ተናጋሪ በጣም ነው። Nagaa fayyuma jirta? ቆይ እስኪ ኦሮምኛ ነው የሚያወራው።
ኦሮምኛ ነው።
ኧረ በእናትሽ ኦሮምኛ አማርኛ beektu mucaa koyya
አማርኛ ነው የሚያወራው።
ሰላም ብያለሁኝ። እንግዲህ ሳዲዋ የኔ ቆንጆ የኔ ፍቅር እንዴት ነሽ?
ደህና ነኝ።
ሁሉ ሰላም ነው?
ሰላም ነው።
አለሽልኝ እንደቀኑብሽ።
ማን ይቀናል? ለማንኛውም ማለት ነው ወደ ቁም ነገሩ ስንሄድ እኔ እንግዲህ ቪዲዮ ይዤላችሁ የመጣሁት በመጀመሪያ ጊዜ አልሐምዱሊላህ ፈጣሪን አመሰግናለሁ። ያው ጥሩ ባል ስለሰጠኝ ፈጣሪ አላህ የተመሰገነ ይሁን ማለት ነው። ጥሩ ባል ያው ጥሩ ነው፣ ገባችሁ? በተለይ በተለይ ደግሞ ሴት ልጅ ማለት ነው በእርግዝናዋ ሰዓት እንክብካቤ ያስፈልጋታል። ጸባይ ይቀየራል፣ ስንት ነገር አለ። ያው እሱን እሱን ተቋቁሞ እየተንከባከበ ስለ ልጁ የሚጨነቅ፣ ስለ ሚስቱ የሚጨነቅ ባል ማግኘት በዚህ ሰዓት በጣም ከባድ ቢሆንም ግን ይኖራል። ያው ለእኔ ደግሞ አሊ ያው የሚንከባከበኝ ሰው ነው። በዛ ላይ ደግሞ ያው ልጁ መገላበጥ ጀምሯል አሁን እና መገላበጥ ጀምሮ በቃ አሊ ስሜቱን መቆጣጠር አቅቶታል።
እንዳትሉ በነገራችን ላይ ማለት ነው። እና እንዴት ነው ግን ከአማርኛ ግን ለምንድን ነው ሰው የሚለያየው?
እንዴት?
እኔ ገርሞኝ እኮ ነው። አሁን እኔን ኦሮሞ ይሉኛል፣ አንቺን አማራ ይሉሻል። ይሄ ልጅ ሳ የሚወለዱ አሁን በአላህ ብዬሻለሁ።
ኦሮማራ። ኦሮማራ።
ይሄ የዘር ልዩነት አይሽ በጣም ችግር እንደሆነ
አስቸጋሪ አስቸጋሪ።
ይሄ መንገድ የለውም። በቃ ጠበብ ያደርግሻል። እባካችሁ ሰፋ እንበል፣ አስቸጋሪ ነው። ምክንያቱም በተለይ ሙስሊሞች የሌላውን ሃይማኖት እንትን ስለማላቅ ነው። ግን እንደ ሙስሊም አዎ፣ እንደ ሙስሊም ሳስበው፣ ሙስሊሙ ወክዬ ሳወራ በቃ በዘር መለያየት በጣም ከባድ ነው።
ሰውነት እንደ ሰውነት።
በጣም። ምክንያቱም እኔ አሁን ኦሮሞ ነኝ፣ በቃ ኦሮሞ እንዲህ ነው አልኩኝ፣ አንቺ በአማራ እንዲህ ነው አልሽ አይደለ? ይሄ ልጅ ምን ነኝ ይበልሽ? ንገሪኝ ንገሪኝ፣ በኋላ ንገሪኝ።
ይላተማል ግድግዳ።
እና እባካችሁ እባካችሁ እኔ አሁን ይኸው ልጄ ማለት ነው ይኸው በቃ እኔ ምንም ቋንቋ አላውቅም፣ ዘሬንም አላውቅም። ስለዚህ እናንተ ናችሁ በእኔ ህይወት እንትን የምትሉት አለ። ስለዚህ እኔ በቃ ምንም ሰው ነህ ብየዋለሁ። ሰው ነው በቃ።
ሰው ነው፣ ሙስሊም ነው በቃ።
ሰው ነው። ሃይማኖት ደግሞ ሙስሊም ነው። ኢንሻአላህ ደግሞ ለሃይማኖቱ ሟች፣ ለዲኑ ሟች፣ ጠንካራ ዳገት የማይነቃነቅ እንዲሆን ደግሞ እኔ ዱአ አደርጋለሁኝ።
ጠንካራ፣ ስለዛ ነገር ግን ትንሽ ነገር ብትል ደስ ይለኛል።
እንግዲህ በመጀመሪያ የምለው ደስ ብሎኛል። ደስ ያለኝበትም ምክንያት እንግዲህ በዚህ ዘመን በአሁኑ ጊዜ በዚህ ሰዓት እንደዚህ በሚስቱ አንደበት እንደዚህ የሚመሰገን ባል በመሆኔ ደስ ብሎኛል። መጀመሪያ እንደዚያ ስላመሰገንሽኝ ብቻ እኔ እንደዚህ አይነት ሰው ነኝ እንዴ ብዬ እስከማስብ እንትን ነው የምደርሺው። በጣም ደስ ይላል። ጥሩ ስሜት ላይ ነኝ። በቃ ጥሩ ሞራል ላይ ነው ያለሁት። ሞራሌን የተጨመረው ከዚህ በኋላም ያው የተሻለ ደግሞ ለመሆን እጥራለሁኝ። እሱንም ደግሞ ያው ታቁኛላችሁ እንግዲህ አንድ ሰው መቼም ስለ ራሱ ደጋግሞ ሲያወራ ደግሞ ጥሩ አይደለም፣ አይደል እንዴ? ያው ዋናው በተግባር ነው።
አወራሁልህ አይደል? እኔ አወራሁልህ።
አንቺ አወራሽልኝ በቃ ሰው ስለሌለው ሌላው ነው የሚያወራለት። እኔም ስላንቺ እኮ ብዙ ነገር አውርቻለሁ።
ሌላው ባያወራልህም ስለ ራስህ ማወቅ ግዴታ ነው።
ሁለተኛው ደግሞ ስለ ልጁ መገላበጥ ስለምናምን ነገር እንደው የሚገርማችሁ ነገር ምናልባት ይህንን እድል ያላገኛችሁ ሰዎች ማለቴ ያልወለዳችሁ ልትኖሩ ትችላላችሁ፣ ሴትም ሆነ ወንድ። ግን በጣም ደስ የሚል ነገር ነው። የመጀመሪያ ሲሆን በቃ አሁን ለምሳሌ ልጁ ሲገላበጥ እዛ ውስጥ ምናምን የሆነ ስታዳምጡት እንደገና በእጅ እንዲነክታችሁም ደግሞ እንዲህ እንዲህ እጅ ሲወጋል፣ በዚህ ይመጣል፣ በዚህ ስትጠብቁ በዚህ ጋር ይመጣል። የሆነ አይደለ ተወልዶ አሁን እንዲህ ተወልዶ ሆኖ እያጫወትኩት ምናምን ነው የሚመስለኝ። ማለት እኔ ባላየውም በጣም ደስ ይላል። በቃ ይሆናል አይደለ? ይሄ የራስሽ ፍሬ ነው። ይሄ ማለት ፍሬ አሁን ለምሳሌ የራው የኔ የምለው ነገር እንግዲህ በቃ እርግጠኛ ሁኜ የኔ ብዬ የመጨረሻ የማምንበት ነገር ልጅ ነው። ልጅ እና ደስ የሚል ነገር ነው። በቃ እኔ ብዬ እንደምገልጽ አላውቅም። አልሐምዱሊላህ ብቻ ደግሞ አላህ ለዚህ ስላበቃኝ። ምናልባት ይህን እድል ብዙ ሰው ይፈልጋል። እኔ ደግሞ አላህ እንግዲህ ወፍቆኛል፣ እዚህ ቦታ አድርሶኛል። በጣም ነው የማመሰግነው አላህን። ሹክረን ያ ረብ ማለት እፈልጋለሁኝ።
በነገራችን ላይ
እናንተንም እንኳን ደስ ያላችሁ፣ በእኔ ደስታ ደስ እንደሚላችሁ እርግጠኛ ነኝ፣ ተስፋ አለኝ። ሳሪንም ደግሞ በጣም ነው የማመሰግነው በዚህ አጋጣሚ። ያው እኔ ብቻዬን የማደርገው ነገር የለኝም። ሁሉም ደስታ ምኑ ምኑም እንደገና ደግሞ አዲስ ሆኖብኝ በቃ ያን ያህል አይደለም። ልጁ ደግሞ ሲወለድ የበለጠ ደግሞ ሞራል ይኖር አወራችኋለሁ ኢንሻአላህ።
ለማንኛውም ያው እኔ በፊትም ያው ሳላገባ ማሪን ሳላገባ የምለምነው ነገር ቢኖር ማለት ነው አላህ ጥሩ ባል እንዲሰጠኝ ነው። ያው አላህ ደግሞ ሰምቶኝ ዱዓዬን ሰምቶ ያው ጥሩ ባል ሰጥቶኛል። ዛሬ ምስጋና በዛውብሃል። ለማንኛውም ይገባሃል።
ይገባኛል፣ ይገባኛል።
ያው ፈጣሪ ነው ሁሉንም ነገር የሚያገናኘውም የሚያለያየውም። ስለዚህ ፈጣሪ ሁላችሁንም ጥሩ ባል ይወፍቃችሁ፣ አሜን በሉ። ከልቤ ነው ዱዓ ያደረኩት። ጥሩ ባል ይስጣችሁ ሴቶቹ፣ ወንዶቹም ጥሩ ሚስት ይስጣችሁ።
አሜን አሜን።
ይሄ ምርቃቴ ነው። ባልም ላላገባችሁ አላህ ጥሩ ባል ያገባችሁትንም ጥሩ ያድርግላችሁ። ምክንያቱም ማለት ነው ሰው ደስተኛ የሚሆነው ቤት ውስጥ ደስተኛ ሲሆን ነው። ውጭም ደስተኛ የምትሆነው ባለህበት ሁኔታ ደስተኛ የምትሆነው ምንም ገንዘብ ሀብት ምናምን ይሄ ከኋላ የሚመጣ ነገር ነው። በነገራችን ላይ ገንዘብ ያው ጥሩ ነገር ነው፣ ግን ከኋላ የሚመጣ ነገር ነው።
እውነት ነው፣ እውነት ነው።
ግን በዛ በገንዘብም ደስተኛ የምትሆኑበት ቤታችሁ ደስታ ሲኖር ነው። ስለዚህ አልሐምዱሊላህ። ለማንኛውም ግን አሊ የልጁ መገላበጥ ስሜት ማለት ነው እንደ አዲስ ነው የሆነበት። ለምን?
ያው በፊት በፊት ማለት ነው እንዲህ መጀመሪያ መጀመሪያ ላይ አሁን ለምሳሌ እንዲህ አድርጌ ሲመጣ ሲነካኝ በጣም ነበር የምደነግጠው፣ እፈራለሁ።
አዎ እኮ ያ ነገር እኮ ነው የሚያስበው።
እንዲህ እጄን ብድግ አድርጌ ሁሉ ራሱ ማለት ነው ሁለተኛ መልሼ ሲነካኝ በቃ የሆነ አለ አይደለ አዲስ ስሜት የመጀመሪያ ነው በጣም አለ አይደለ የሆነ የማትገልጪው ደስታ ነው የሚሆነው።
አዎ ደስ ይላል። ልጅ ሲገላበጥ እንኳን
በነገራችን ላይ በእንደዚህ አይነት ነገር የማይደሰትና የሆነ ለየት ያለ ቦታ የማይሰጥ ሰው እኔ ሙሉ ጤነኛ አይመስለኝም። ራሱን check ማድረግ አለበት። አንዳንድ ሰው መውለድ እንደዚህ አግብቶ ሚስቱ ስታረግዝ እንደዚህ ምናምን ይጨንቀዋል። የሆነ ትልቅ ሙሲባ፣ ትልቅ ችግር በቃ አሁን እኔ አሁን ለምሳሌ ብቻዬን ላጤ ሁኜ የምቋቋመው የምኖረው ህይወት እና እንደዚህ አግብቼ ወልጄ የምኖረው ህይወት አንድ አይደለም። አግብተሽ ከማግባትም ደግሞ ልጅ ሲመጣ ሞራል ነው የሚመጣው፣ የስራ ፍላጎት፣ የመኖር ፍላጎት፣ የወደፊት ተስፋ፣ ቤተሰብ ልጁ ሲመጣ በቃ ተስፋ ነው። ዛሬ ሁላችንም ከማንም አናንስም። የሞራል እና የአስተሳሰብ ልዩነት ነው እንጂ ማንም ሰው የደረሰበት ቦታ አንድ ሰው መድረስ ይችላል። ሞራሉ ካለ ማለት ነው። የስራ ፍላጎት፣ የሁሉም ነገር በቃ ተስፋ አለመቁረጥ ነው።
ተስፋ ለመቁረጥ ነው ዋናው፣ በህይወት ላይ ተስፋ ለመቁረጥ ነው።
አዎ እንደገና ማግባት አግብቶ ደግሞ መውለድ እንደዚህ ልጅ ሲመጣ ደግሞ የበለጠ ሞራልና ተስፋ ነው እንጂ የሚሰጠው የሌለ ተስፋ የመቁረጥ ወይ ደግሞ በፊት ከላጤ ኑሯችን ህይወታችን ከዛ በታች ይሆናል ብሎ ማሰብ በጣም ከባድ ነው።
ይኸው በዚህ አጋጣሚ ሚስቶቻችሁ አርግዛባችሁ በጣም ለሚስቶቻችሁ ክብር የማትሰጡ፣ ሚስቶቻችሁ ስታረግዝ የምትሸሹ ወንዶች ያው ጥሩ አይደለም። እናንተ በጣም ነው የማወግዘው። በጣምም ታናዱኛላችሁ፣ ታስጠሉኛላችሁ ጭምር። ስለዚህ ሚስቶቻችሁ ስታረግዝ እንደውም ከማንኛውም ቀን የበለጠ አሁን እኔ ዝም ብሎ ደርሶ የሚከፋብኝ ቀን ቢኖር እርጉዝ ስሆን ነው። በማንኛውም ቀን ያን ያህል ለነገሮች ያን ያህል እንትን ላልል እችላለሁ። ግን እርጉዝ ስትሆን በቃ በጣም ይከፋሃል፣ የሆነ ነገር ትነጫነጫለህ፣ ሆርሞን ይቀያየራል። በሳይንሱም ያው እንደዛ አይነት ስሜት ሲመጣ ያን ተቋቁማ እንደውም አንተ ትዕግስተኛ ሆነህ በቃ የሆነ የተሻለ ነገር እንትን እያልክ ሚስትህን እንትን ስትል አሪፍ ነው፣ ደስ ይላል።
በጣም ደስ ይላል። እንግዲህ ዛሬ ምንም የምታዩት ነገር ነው፣ ሌላ አዲስ ነገር የለም። ብቻ ሁላችንም መልካሙን ነገር አላህ ሱብሃነሁ ወተዓላ ይምረጥልን። አልሐምዱሊላህ ደግሞ ሀገራችንም ተረጋግታለች አሁን።
አዎ ጥሩ ላይ ነን። ስለዚህ አላህ ሀገራችንንም ሰላም ያደርግልን፣ ቤተሰቦቻችንን አላህ ይጠብቅልን፣ እኛንም አላህ በያለንበት ሁላችሁንም አላህ ይጠብቃችሁ። እስኪ
አላህ ከማስመሰልና ከመሸወድ በራስ ከመቀለድ ስሜት ያውጣል። በዚህ ዘመን ማለት ነው ብዙ ቁም ነገር የማታይበት ዘመን ነው። ገባሽ?
አዎ አስቸጋሪ ነው።
ብዙ ቀልድ በዝተዋል። የማይሆን መጥፎ መጥፎ የሆኑ ነገሮች በዝተዋል። በፊት ጭራሽ አይተን ሰምተን የማናውቀው በቃ የማናስበው ነገር ሁሉ በጣም እያየን ነው። ስለዚህ ሁላችንም የራሳችን ኃላፊነት እንወጣ። በቻልነው አቅም በህይወታችን በህይወት እስካለን ድረስ ቁም ነገር ለመስራት እንሞክር። በሰው ላይ ምንም መጥፎ ነገር ማሰብ አያስፈልግም። ብቻ በቃ ደስተኛ ለመሆን ጥሩ ሰው መሆን ያስፈልጋል። ለሁላችሁም ያው በዙሪያችን ያሉ ሰዎች ጋር ፍቅር መስርተን ተሳስበን ተቻችለን ይሄ ምቀኝነት፣ ሀሲድነት በአንዱ ህይወት ገብቶ ምናምን እንደዚህ ምናምን እንደዚህ አይነት ነገር በቃ አያስፈልግም። ማንንም ሰው ደግሞ መጉዳት የለብንም። ለፍቅርም ለትዳርም ለምንም ለጓደኝነትም ለጎረቤትነትም ለምንም የቀረብነውን ሰው ራስ ወዳድ ሁነን ማንንም ሰው አንበድል፣ አናስቀይም። በቻልነው እንትን በቃ ፍቅር እንሁን፣ ጥሩ ጥሩ እናስብ። ከዛ በኋላ ደግሞ አላህ ሲጨመርበት አላህ ደግሞ ያግዘናል። እንደዚህ ስንሆን ፈጣሪም ይረዳናል። በቃ ህይወታችን ይለወጣል። የተሻለ ቦታ ለመድረስ እድሉ ይኖረናል እላለሁኝ። ዛሬ ደስ ስላለኝ ነው እንደዚህ የምለፈልፈው።
እናንተም እንግዲህ ደስ እንደሚላችሁ ተስፋ አደርጋለሁኝ። የዛሬ እኔ ሀሳቤን ጨርሻለሁ። የምትይው ነገር ካለ ወይዘሮ ሳዕዲ ልጋብዝሽ እስኪ በመጨረሻው ከፍቅር ጋር ማለት ነው።
ያው ሁላችንንም በያለንበት አላህ ይጠብቀን። ሁላችሁንም እናንተንም አላህ ይጠብቃችሁ። የዛሬው ቪዲዮ ይሄን ይመስላል። አናብዛባቸው።
አዎ እንወዳችኋለን።
አሰላሙ አለይኩም።
ደስ ብሎኛል። በእናትህ ዛሬ እንዲህ ይሄን ወሬ ባላቋርጠው ደስ ይለኝ። የሚገርማችሁ ደግሞ ዛሬ አየሩ በጣም የሆነ ቀዝቀዝ ያለ ነፋሳማ ምናምን ነገር ነው። እንግዲህ ብቻችንን ያለነው ደግሞ ሰው የለም ምን የለ እንግዲህ
ሰው ስለሌለ
ቢያንስ 3 ወር 2 ወር በኋላ ደግሞ ይመጣል ይመጣል። በነገራችን ላይ እኔ ስሙን አሊ ልለው ፈልጌያለሁ። እናንተ አሊ።
አሊ አሊ።
አዎ ምን ችግር አለ?
ለመጀመሪያ ጊዜ ለየት ያለ
ችግር የለውም ወላሂ። አዎ አሊ አሊ።
እኔ ነኝ በቃ እሱ እኔ ነኝ ነው።
አዎ እሱ እኔ ነኝ በቃ። ምክንያቱም እኔ አሊ ከአሊ ስም በላይ የሚያምር ስም ያለ ስለማይመስለኝ ነው አንዱ። ሁለተኛው ደግሞ መሐመድም ጥሩ ስም ነው። የረሱላችን ሰለላሁ ዐለይሂ ወሰለም ስም ነው። አሪፍ ነው። ግን አሊ ደግሞ ወደዋለሁ እኔ። በነገራችን ላይ ምንም ማድረግ አይቻልም። አሁን አጠገቤ ሰው አሊ ተብሎ ሲጠራ ወላሂ እንዴት ደስ እንደሚል፣ የሆነ አሊ የሚባል ሰው ኖሮ አጠገቤ አሊ ተብሎ ሲጠራ
ሁሉም የራሱን ስም እኮ ይወዳል።
እንጃ ብቻ እንደ አሊ ግን የሚሆን አይመስለኝም።
ኧረ እባክህ።
ለማንኛውም ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላሙ አለይኩም ወራህመቱላሂ ወበረካቱ።